የኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት አዲስ አበባን፣ ድሬዳዋን ጨምሮ በሁሉም ክልሎች 18 ማህበራትን በስሩ ያቀፈ ነው። የዚህ ማህበር የኮሚኒኬሽንና የሕዝብ ግንኙነት ዳይሬክተር የሆኑት አቶ ደበበ አበበ የሩሲያና የዩክሬን ጦርነት በኢትዮጵያ ላይ ሊያስከትል የሚችለው ተጽዕኖ የሚጠበቅ ነው በማለት ኢትዮጵያ ከሁለቱ አገራት ጋር ያላትን የንግድ ግንኙነት እንደሚከተለው ይገልጻሉ።
በሁለቱ ሀገራት በሩሲያና በዩክሬን መካከል ያለው ግጭት በዓለም ላይ የራሱ የሆነ ተጽዕኖ እያሳደረ ነው። የንግድ ተጽዕኖም የኢንቨስትመንት ተጽዕኖም እያሳደረ ነው። በተለይ የኢትዮጵያን በምንመለከትበት ወቅትም ከዛ የተለየ ሊሆን እንደማይችል ያው መገንዘብ ይቻላል። እንደሚታወቀው በተለይ ከሁለቱ ሀገራት ጋር ያለን የንግድ ግንኙነትን በምንመለከትበት ወቅት አሁን ለምሳሌ ከሩሲያ ጋር ያለንን የንግድ ግንኙነት ብንመለከት በ2020 ወደ 44.2 ሚሊዮን USD import አድርጋለች ከሩሲያ። ይህም የሚያሳየው በዋነኛነት የብረት ምርቶችና ስንዴ ነው። በዛው ዓመት እንግዲህ ወደዛ የላክነው ደግሞ ወደ 10.4 ሚሊዮን USD ነው። ይሄም በአብዛኛው ቡናና የሻይ ቅጠል ነው ሩሲያን በተመለከተ።
ዩክሬንንም በተመለከተ ልክ እንደ ሩሲያ ሁሉ ኢትዮጵያ ያላትን ግንኙነት አቶ ደበበ ሲገልጹ፣
ዩክሬንንም በተመለከተ በተመሳሳይ መልኩ ተመሳሳይ የሆኑ ምርቶች ነው ወደ እነሱ የምንልከው። የምናስመጣውን በተመሳሳይ መልኩ ተመሳሳይ ምርቶች ነው። ለምሳሌ አሁን የዩክሬንን በምናይበት ወቅት በ2018 ስናይ ወደ 157 ሚሊዮን USD ነው ከነሱ ወደ ሀገራችን ገቢ ወደ ኢትዮጵያ ገቢ ያደረግነው ማለት ነው። በአብዛኛውም ከነዚህ ስንዴና ብረት ገቢ የሆነው። የ2020 ዓመተ ምህረት ከኢትዮጵያ ወደ ዩክሬን የተላኩት ደግሞ ወደ 1.15 ሚሊዮን USD አካባቢ ነው። እዚህም በተመሳሳይ የቡና፣ የሻይ ቅጠልና የቅመማ ቅመም ምርቶችን ነው የምንልከው። እንግዲህ የ trade balance ኡን በምናይበት ወቅት በአብዛኛው ወደ እነሱ ያጋደለ ነው፣ ወደ ዩክሬንና ወደ ሩሲያ ያጋደለ ነው።
አሁን ኢትዮጵያ ውስጥ ከተፈጠረው ሁኔታ ጋር እንደሚከተለው ያያይዙታል።
ከእነሱ ነው አብዛኛው ምርቶች የምናስመጣው። አብዛኛው ምርቶቻችን ደግሞ የብረት ምርቶች የምንላቸውና የስንዴ ነው የምናስገባው ማለት ነው። እንግዲህ በእነሱ ጋር ቀጥታ ያለን የ trade ግንኙነት፣ የንግድ ግንኙነትን በተመለከተ በእነዚህ ምርቶች ላይ ከፍተኛ የሆነ ለውጥ ማስከተሉ አይቀርም ማለት ነው። አሁን እየተስተዋለ ያለውም በብረት በኮንስትራክሽን እቃዎች ላይ የሚስተዋሉ የዋጋ ንረቶችን በተመለከተም ከዚህ ጋር ተያያዥ ነው ብለን መውሰድ እንችላለን። በሌላም በኩል የስንዴ ምርቶቻችንን አሁን በራሳችን የማምረት አቅማችን እንደተጠበቀው ነው ወደፊት። አሁን ባለው ሁኔታ ግን በአብዛኛው ስንዴ የምናስገባው አሁንም ከተቀመጡት ቁጥሮች ማየት እንደሚቻለው ከዩክሬንና ሩሲያ ነው። ስለዚህ በሁለቱ ሀገሮች መካከል ያለው የግጭት ዞሮ ዞሮ የሀገራችንን ኢኮኖሚ በእጅጉ እንደሚጎዳው ማየት ይቻላል።
በምርት አቅርቦት ላይ ብቻ ሳይሆን በባህርና ትራንስፖርትም ረገድ የመጓጓዣ ዋጋ ላይ ጭማሪ በማሳደር የዋጋ ንረቱ ሊጨምር ይችላል ይላሉ።
እንግዲህ የባህር ትራንስፖርትን በተመለከተ እንግዲህ እዚህ ሁለት ሀገሮች በዋነኛነት የአውሮፓና የኤዥያ መተላለፊያ መሆናቸው ይታወቃል። ስለዚህ በባህር ትራንስፖርት ላይም የራሱ የሆነ ተጽዕኖ ይኖረዋል። በዚህ ምክንያት እንግዲህ ማየት እንደሚቻለው በትራንስፖርት ወጪ ላይ የሚኖረው ጭማሪ በቀጥታ በአገር ውስጥ በሚገቡ ሸቀጦች ላይ የራሱ የሆነ ጭማሪ ይኖረዋል ማለት ይቻላል። ለምሳሌ ማየት እንችላለን። ለምሳሌ የባህርና ትራንስፖርት ባለስልጣን ያወጣው የኢትዮጵያ መርከቦች አገልግሎት ወጪ ወደ 42% ጭማሪ አሳይቷል በዚህ ወቅት ማለት ነው። እነዚህ ጦርነቱ በተከሰተበት ወቅት ወደ 42% የመጓጓዣ ጭማሪ አሳይቷል። ይሄ የሚያሳየው ምንድን ነው? ቀጥታ የዋጋ ንረቱን ሊያባብሰው እንደሚችል መገመት የሚቻል ነው።
ይህ ጦርነት የተከሰተው ሩሲያና ዩክሬን ከኢትዮጵያ ጋር የምጣኔ ሀብታቸውን ለማስተሳሰር የሁለትዮሽ ግንኙነት ለመመስረት ምክክር እያደረጉ በነበረበት ወቅት መሆኑን አቶ ደበበ ተናግረዋል። ባለፈው ወር የነበረውን ሁኔታ እንኳ እንደሚከተለው ይገልጹታል።
ለምሳሌ ባለፈው ወር የኢትዮጵያ ንግድና የዘርፍ ማህበራት ምክር ቤት የተሳተፈበትም አንድ meeting ላይ የሩሲያ የአፍሪካ ሩሲያ Economic Cooperation Coordination Office አፍሮኮም የሚባል በአዲስ አበባ ላይ ከፍታለች። ልክ የአፍሪካ ጽሕፈት ቤት በአዲስ አበባ ላይ ከፍታ እየተንቀሳቀሰች በነበረችበት በ15 ቀን ባልሞላ ጊዜ ውስጥ ነው ይሄ ጉዳይ የተከሰተው። በአጠቃላይ የኢኮኖሚ ትብብሩን ያዳክመዋል ብለን መውሰድ እንችላለን። በዩክሬንም በኩል በተመሳሳይ መልኩ ነው። በ2017 ዓመተ ምህረት የዚህ የ Memorandum of Understanding የምንለው የመግባቢያ ስምምነት ተፈራርማለች ዩክሬን ከኢትዮጵያ ጋር። በዚህ ስምምነት መሰረት እንግዲህ በንግድና ኢንቨስትመንት ዙሪያ አብሮ በትብብር የመስራት፣ በቱሪዝም ዙሪያ አብሮ በትብብር የመስራት ፍላጎቶች ነበሩ። ይህንንም መሰረት በማድረግ ባለፈው ዓመት በ2021 የዩክሬን ባለሀብቶች በፎረም ሁሉ አዘጋጅተን በፎረም ላይ ተሳታፊ የነበሩበት ሁኔታ ነው የነበረው። ስለዚህ ይሄ ሁሉ በሚቋረጥበት ወቅት አጠቃላይ ወደ ሀገር ውስጥ የሚገባውን የኢንቨስትመንት መጠንም በእጅጉ ይቀንሰዋል ማለት ነው። ስለዚህ በአጠቃላይ በምናይበት ወቅት ከኢንቨስትመንትም አንጻር ከፍተኛ ጉዳት ይኖረዋል። ከንግድ ትስስርም አንጻር፣ ከንግድ አንጻርም፣ በንግድ ስል በሸቀጦች ልውውጥ አንጻርም ከፍተኛ የሆነ impact እንደሚኖረው መመልከት ይቻላል ማለት ነው።
የኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት የኮሚኒኬሽንና የሕዝብ ግንኙነት ዳይሬክተር አቶ ደበበ አበበን ስለሰጡን ማብራሪያ አመሰግናለሁ። ለአሜሪካ ድምጽ ራዲዮ ደረጀ ደስታ ነኝ። ጤና ይስጥልን።